የዕለቱ ምንባብ፦ ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል። መጽሐፈ ምሳሌ 29:25።
ርዕስ ፍርሃት አለቃህ እንዲሆን አትፍቀድ።
ሰውን መፍራት ወደ ኃጢአት የሚመራና በእውነት ላይ ወደ ማመቻመች የሚያደርስ አደገኛ ወጥመድ ነው። እግዚአብሔርን ከምንፈራው በላይ በሌሎችን ሰዎች ዘንድ ተቀባይነት ላለማጣት ስንል ወይም ላለመጠላት ስንል ወይም ስጋት ስንፈራ ጥበብ የጎደለውና እግዚአብሔር የለሽ ምርጫ ለማድረግ ራሳችንን እንከፍታለን ወይም ውሳኔ ለማድረግ እንገደዳለን። የብሉይ ኪዳን ምሳሌዎች። አብርሃም ሚስቱ መሆኗን ካወቁ ግብፃውያን ምን እንደሚያደርጉበት በመፍራት ከሳራ ጋር ስላለው ግንኙነት ዋሸ። እስራኤላውያን ሰላዮች የከነዓንን ነዋሪዎች ፈርተው ሕዝቡ ወደ ተስፋይቱ ምድር እንዳይገቡ ተስፋ ቆርጠዋል። ንጉሥ ሳኦል ከእግዚአብሔር ይልቅ ሕዝቡን ይፈራ ነበር፣ ጥበብ የጎደለው መሥዋዕትንም አቀረበ። 1 ሳሙኤል 13 11 12። ከአዲስ ኪዳን ምሳሌዎች። ጴጥሮስ ኢየሱስን እንዳላወቀው ከእሱ ጋር መገናኘቱን በመፍራት ሦስት ጊዜ ካደ። ብዙ የአይሁድ መሪዎች በኢየሱስ ያምኑ ነበር፣ ነገር ግን ከምዕራብ እንዳያስወጡት ስለፈሩ በግልጽ ሊናዘዙት አልፈለጉም። ዛሬም ቢሆን ሰውን መፍራት ለክርስቲያኖች ሰፊ ወጥመድ ነው። በሚከተለው ሊገለጽ ይችላል። የሌሎችን ተቀባይነት ለማግኘት ሰዎችን የሚያስደስት እና እሴቶቻችንን የሚያበላሽ መሳለቂያን ወይም እምቢታን ለማስወገድ ስለ እምነታችን ዝም ማለት፣ እንደ ታጋሽ ወይም ተራማጅ መታየት፣ ከእግዚአብሔር ይልቅ የዓለምን መመዘኛዎች ማክበር፣ ሌሎች እንዴት ምላሽ እንደሚሰጡ በመፍራት ወንጌልን ከማካፈል መቆጠብ። የእግዚአብሔር ቃል ግን ከሁሉ በላይ እንድንፈራው ይጠራናል። በጌታ ስንታመን ተቃውሞ ሲያጋጥመን ጸንተን የወንጌልን እውነት በድፍረት እንሰብካለን። ኢየሱስ ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ ማቴ 10:28 እንዳለ።
ማጥቃለያ።
ሰውን መፍራት ወጥመድ ነው። በጌታ መታመን ግን ወደ ደህንነትና ወደ ሕይወት ይመራል። ዓይኖቻችንን የእምነታችን ደራሲና ፍጹም አድራጊ በሆነው በኢየሱስ ላይ እናተኩር እንጂ በሌሎች አስተያየትና ዛቻ እንዳንታለል። ምሳሌ 29:25 ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይድናል በማለት ያስታውሰናል።